ለእናንተ ይሁን ውድ ቤተሰቦቼ፣ እንደምን አላችሁ? ሁሉ ሰላም፣ ሁሉ መልካም። እኔ ጋር ሁሉም ሰላም ነው። ዛሬ ይዤላችሁ የመጣሁት እንግዲህ ዶሮ አሰራር ነው። ስለዚህ ለዶሮ የሚያስፈልገው ነገሮች ምንድን ነው ካላችሁ እነዚህ ቅመሞችን በአጠቃላይ ጨምረዋለሁ ማለት ነው። ጨው፣ ፍልፍል አስማር፣ بهارات هذا هيل እና ይሄኛው ደግሞ የዶሮ ቅመም፣ ይሄኛው ደግሞ ፍልፍል ጥቁር أسود ማለት ነው። እነዚህ አምስት ከነጨው ጋር ስድስት አይነት ነገሮችን እዚህ ጋር ጨምረን ማለት ነው እንሰራለን። ከሱ ጋር ሌላ የሚያስፈልገው ነገር ምንድነው ብትሉኝ፣ ይሄንን ደግሞ ቲማቲም ሰልሳ ማለት ነው እና እሱም ጨምረዋለሁ እና እሱን እንደዚህ ቆርጬ ጨምረዋለሁ። ከዛ በኋላ ይሄንን ቲማቲም ሰልሳ ይሄንን ያህል ከጨመርኩኝ ይበቃል። ዶሮ እንትን ቆንጆ ይሆናል ማለት ነው። ሩዝ ደግሞ እዚህ ጋር ውሃ የጨመርኩበት አለ። እሱን ያው ነጭ በኋላ ይሆናል። ከሱ ጋር ደግሞ አንድ ላይ ሰላጣ ይሰራዋለሁ። ይሄ ሳልሳም ጨምራለሁ ማለት ነው። ከነዚህ ጋራ አንድ ላይ እሰራለሁ። ስለዚህ like እያደረጋችሁ እንድታበረታቱን እፈልገዋለሁ። ዶሮ ማጠብ ያው ለእናንተ አያስፈልግም፣ ምክንያቱም እዚህ ጋር ያው በምን እንደሚታጠብ በደንብ ያስታውቃል። ስለዚህ ጨውና ሎሚ በደንብ ተፈግፍጎ እንደሚታጠብ ነጭ የሆነም ይታያችኋል። ስለዚህ ይሄንን እንደዛ አድርገን ደግሞ ሩዝ እዛ ላይ ከበዘላ ወይም አተር ከና ቀይ ካሮት ጋር አንድ አድርገን እንሰራለን። ትንሽ ዘይት ዘይቶን ዘይት ጨምረዋለሁ ሰባበዛ ማለት ነው። ከዛ እሱ ጋር አንድ ላይ አቀላቅለዋለሁ። ከዛ በኋላ ዶሮ ላይ ነው የሚጨምረው። እና ይሄንን እንደዚህ አቀላቅያለሁ ማለት ነው። የዶሮ ላይ ጨምረዋለሁ። ከዛ በኋላ አንድ ላይ ዶሮ፣ ይቅርታ ለጆሯችሁ እንትን እንዳይሆንባችሁ እና ይሄንን እንደዚህ ካቀላቀልኩኝ በኋላ ወደ ፍርኖ ነው የሚያስገባው። እንግዲህ እንደዚህ አዘጋጅቻለሁ እና ወደ እንትን ያስገባዋለሁ ፍርኖ ማለት ነው። በፍርኖ አስገብቼ እዚህ ጋር ከታች 30 ከላይ 30 አድርጌ እንትኑን ትንሽ ጨምራለሁ። እዚህ ጋር እሱ እየበሰለ እዚህ ጋር ደግሞ ሌላውን ሰራዋለሁ ማለት ነው። አትክልቱን ከትፏለሁ ለሰላጣም ይሆን እና እንደዚህ ስከትፍ በጣም ቆንጆ ነው የሚሆነው። ቀጭኑ ከትፏለሁ ካስ የሚባለው ማለት ነው። እና እሱም በቀጭኑ እከትፋለሁ። እዚህ ጋር ደግሞ ኪያር እኔ በረጅም ስከትፍ ነው ኪያር እና ማለትም ዝኩኒ ወይስ ካሮት ማለት ነው። በረጅም ነው የምከትፈው። በረጅም ሲሆን ቆንጆ ነው የሚሆነው ለዛ እና በእንደዚህ አይነት መልኩን ይሄንን ከትፌ አብቅቻለሁ ማለት ነው። ስለዚህ ቆንጆ color ይሄንን በረጅም ነው ካሮቱን የምከትፈው ማለት ነው። እና እንደዚህ በረጅም ተከትፎ በጣም የሚያምር ሁኔታ ነው የሚወጣው። በአጠገቡ ደግሞ እዚች ጋር ያለችውን ዶራ አለች። እሷን ደግሞ እንደዚህ ጨምራለሁ ማለት ነው። በጣም ሰላጣዬን ትወዳላችሁ። እኔ በጣም ወድጄዋለሁ። በሚያምር መልክ እንደዚህ ሆኖ ተሰርቷል። አሁን ወደ ሩዝ መስሪያ እንገባለን። ይሄንን እንደዚህ አድርጌ የከተፍኩትን ደግሞ እንትን ላይ አልጨመርኩም፣ ሰላጣው ላይ ጨምረዋለሁ ማለት ነው። ይሄንን እንደዚህ በቀጭን ተከትፎ ሰላጣው ላይ በአጠገቡ ይገባል። ከዛ ግማሽ የቀረው ደግሞ እሱን እንደዚህ ሩዙ ጋር አንድ ላይ ለመስራት እንደዚህ ከትፌ ይሰራለሁ ማለት ነው። ሩዙን ለመስራት ይሄ ያስፈልጋል። ካሮትና እንትን ካሮትና ሽንኩርት ማለት ነው። እሱን እንደዚህ ከጨመርኩኝ በኋላ ምንድነው የሚያስፈልገኝ ሌላ ዘይት እጨምርበታለሁ። ዘይት ከጨመርኩኝ በኋላ ተከታይ ደግሞ የሚሰራውን አሳያችኋለሁ። ይህን ያህል ዘይት ከጨመርኩኝ ይበቃኛል። ስለዚህ እንደምትወዱኝ ተስፋ አድርጓለሁ። በዛ በቃ ዛሬ እንግዲህ ሚላድ ማለትም ያው happy birthday 25 January February 25 24፣ okay። እና ይሄንን የሚመስል ኬክ ተዘጋጅቶልኛል። አብረን እንብላ። በጣም ይጣፍጣል። በጣም ትወዱኛላችሁ። እኔ የሚወድ ሰው ካለ like፣ follow፣ comment እየሰጠ እንዲያበረታቱ like አብዞ like እንድታደርጉ ማለት ነው። እዚህ ጋር እየተጠበሰ ነው። እንግዲህ እዚህ ጋር ያለው ምንድን ነው ከተባላችሁ አሁን የጨመርኩትን ካሮትና ሽንኩርት ነው። እሱ ላይ ደግሞ እዚህ ጋር አተር ወይም በዝላ ይባላል። እሱን ጨምረዋለሁ። አንድ ላይ ትንሽ እንትን እናቆላላለን። እሱ እየቆላላ እያለ ደግሞ ሽንኩርቱን እንጨምረዋለን ማለት ነው። ማለትም እያዋክባል። ይሄንን ትንሽ እየተጨመረ እንደዚህ እየሆነ እያለ ምንጨምረው ክኖር ወይም ማጣፈጫ ማለት ነው። የስጋ ማጣፈጫ ሁሉም ስለሚያስፈልግ እሱን አንድ እንጨምረዋለን። ሙሉ ከጨመረን ራሱ ጨው ስላለው ብዙ ነገር ሌላ ጨው አያስፈልግም። ይህንን እንጨምረዋለሁ። ከዛ ሩዙን ጨምረዋለሁ አጥቤ ያስቀመጥኩትን። እንደዚህ ሩዙን ከጨመርኩን በኋላ ውሃ፣ የፈላ ውሃ እዚህ ጋር አለ። ያንን ውሃ እንጨምረዋለን ማለት ነው። እንደዚህ አድርጌ ይበቃኛል። እንግዲህ ይህንን መሰለ እንደዚህ ደስ ይላል ማለት ነው። ትንሽ መለስ ውሃውን እስኪመጠጣ ድረስ ገልበጥ ገልበጥ እናደርገዋለን። ይኸው ሁሉም ነገር ደርሷል። እንግዲህ ይኸው ከፍርኖ እንትንም ወጥቷል፣ ሩዙም ደርሷል። ሁሉም ነገር አሁን አንድ ላይ ትሪ ላይ አድርጌ ላሳያችሁ። መልካም ልደት በሉልኝ። እንደዚህ በአማረ ሁኔታ ዛሬ በልደቴ ቀን ኬክ ነው አጠገብ ያለው፣ ይሄ ሰላጣው ነው። ሁሉም ነገር ተዘጋጅቷል። እናንተም ያው እንድትጎበኙ ጉብኝት እንድታደርጉ አደርጋለሁ። ቆንጆ ምግብ ይኸውላችሁ፣ በቃ ቆንጆ ሁኔታ በሚያምር ሁኔታ ይኸውላችሁ ኬክ፣ ሙሉ ኬክ ማለት ነው። እሱ ዛሬ ልደቴ ስለሆነ ነው። ቅድምም ብያችኋለሁ። ምግቡን ደግሞ እንደዚህ ባማረ ሁኔታ አድርሼዋለሁ። ቆንጆ دجاج እና ዶሮና ሩዝ ማለት ነው። እንደዚህ እንታይላችሁ ነው። በቀደም የሰራሁት مقلوبة የሚባለው أكل ነው። ዛሬ የሰራሁት ደግሞ مشوي دجاج مع رز እንደዚህ ነው የተሰራው። በሚያምር ሁኔታ